አመሰግናለሁ። በጣም ጠንካራ ሴት ነሽ፣ ጀግና ነሽ። መብርሃን ትቅረሽ በድጋሚ።
አሚን የልዱዬ፣ አሚን የኔ ደርባባ። የእውነት ዛሬ በጣም አስደሰታችሁን ማለት ነው። ሩታዬ እንኳን ደስ አለሽ፣ እንኳን ለዚህ ክብር አበቃሽ። በሰላም ወልደሽ በሰላም ልጅሽን ለመታቀፍ ያብቃሽ። የሆድሽን በጀርባ ያድርግልሽ የኔ ጀግና፣ የኔ እንቁ፣ የኔ ነብር ማለት ነው። የእውነት ዛሬ ከሩታዬ እኩል ነው ያለቀስኩት ማለት ነው። ማነው ልክ እንደኔ ውስጡ የተረበሸው ማለት ነው? ሩታ ያለችበት ሁኔታ ሁላችንም የምናውቀው ነው እና ዛሬ ላይ ደግሞ የምንመኘውን ነገር ተደስታ ስናያት ልክ እንደኔ የተረበሸው ማን ነው? ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነብሯ የእርጉዟ የጀግናዋ ሴት የሩታ ቪዲዮ ነው ማለት ነው። እንግዲህ ዛሬ ስንጠብቀው የዋልነውን የአጥር ወፍ አትስማሽ ፕሮግራም እንግዲህ ከች ብሎልን አይተነዋል ማለት ነው። ማን ነው ልክ እንደኔ ማለት ከሩታ እኩል ያለቀሰው ማለት ነው? ማን ነው የተረበሸው? የእውነት እኔ እንጃ አላውቅም፣ ምን አይነት ስሜት እንደሰማኝ እንዴት ነው ምናምን ብላችሁ እንዳትጠይቁኝ እና ደስታም ነው በቃ ደስታ የተቀላቀለበት ለቅሶ ማለት ነው። ከሩታ እኩል ነው ያለቀስኩት እና ሩታዬ እንኳን ደስ አለሽ በድጋሚ የኔ እንቁ ሴት የኔ ጀግና፣ እንኳን ለዚህ ክብር አበቃሽ። በሰላም ወልደሽ በሰላም ለመታቀፍ ልጅሽን ለመሳም ያብቃሽ። በዚህ አጋጣሚ የአብርሽ እህቶች ኤልዱና ቡዜ የእውነት በጣም ነው የምናመሰግነው ማለት ነው። እንዲሁም ደግሞ ጽጌና የጽጌ ጓደኞች royal family ዎች ማለት ነው ሩታን ስላስደሰታችኋት እንደዚህ ለብሳ እንደዚህ ደምቃ እንድትታይ ከዛ ስሜት አውጥታችሁ ጥሩ ስሜት እንዲሰማ ስላደረጋችሁ እጅግ በጣም አድርገን ከልብ ነው የምናመሰግነው ማለት ነው። የእውነት በጣም ሩታዬ አሳዝናኛለች ማለት ነው። ስታለቅስ ያለችበት ሁኔታ ወይም ደግሞ ቤተሰቦቿ ከጎኗ ያለመኖሯቸውን ደግሞ ያው የሚፈጥርባት ስሜት አለና ዛሬ ደስታም የሆነ መከፋትም የተቀላቀለ ስሜት ነው ዛሬ የሚሰማት ማለት ነው። ሩትዬ የኔ እንቁ ሴት፣ የኔ ጀግና፣ የኔ አትበገሬ፣ አንቺ እኮ የብዙ ሴቶች አርአያ ነሽ። እውነቴን ነው የምልሽ እና እንኳን ደስ አለሽ፣ እንኳንም ተደስተሽ አየንሽ። የእውነት ብዙዎቻችን ስንነጋገርበት ብዙዎቻችን ምን አለበት ይህን ቀን በቀረበ እያልን የተመኘነው ነገር ነበረ እና ያው ምኞታችን ስለተሳካ እጅግ በጣም ደስ ብሎናል ማለት ነው። በጣም ነው የተደሰትነው። እንዶ ምን አለበት፣ እንዶ ምን አለበት፣ ማን ነው ልክ እንደኔ የጓጓው በዚህን ሰዓት? እውነት ያው ወንድ አይገባም እንጂ እዚህ ቦታ ላይ ምን አለበት አብርሃም በድንገት ገብቶ surprise ባደረጋትና እንደው ደስታዋ ደግሞ ሙሉ ባደረገው ብዬ እየተመኘው ነበር ማለት ነው። እሱም በቅርቡ ይሆናል ብዬ አስባለሁ። የእውነት እኔ ሩታ ለሰከንድም እንድትካፋ አልፈልግም። በዚህን ሰዓት እንኳን አይደለ እንደዚህ አይነት ስሜት ውስጥ ሆናችሁ ማለት ነው ቤተሰብ በእርግዝና ሰዓት ትንሽዬ እንኳ ትንሽዬ የሆነ ነገር የሚያስከፋችሁ ነገር ካለ ሆድ ይብሳችኋል ማለት ነው እና ሩትዬ ያለችበት ሁኔታ በጣም ከባድ ነው የእውነት ማለት ነው። እና እነሱም እያሉ ነበረ ያለችበት ሁኔታ ሁላችንም የምናውቀው ነው እና ከዛ ስሜት እንድትወጣ ከእሷ ጎን እንደሆንን ልናሳውቃት ነው እያሉ ነበር ማለት ነው። በዚህ አጋጣሚ እናመሰግናለን። ታላቅም እህት ታናሽም እህት እንድንሆናት ነው በቤተሰቦቿ ቦታ ተክተን እያለች ነበረ ቡዜ ማለት ነው። እናመሰግናለን የእውነት ከሴት ጎን ስለቆማችሁ ሴት እህታችሁን ስላስደሰታችሁ እጅግ በጣም አድርገን ከልብ እናመሰግናለን። ሩትዬ የኔ ነብር የኔ ጀግና ወልደሽ ደግሞ እንደዚህ ለመደሰት ያብቃል። ቤተሰብ አሚን በሉ። አዎ አሚን በሉ። ያላገባችሁም እናንተ አግብታችሁ ጥሩ ትዳር ገጥሟችሁ አግብታችሁ የሩትዬን አይነት ይግጠማችሁ ነው የምለው ማለት ነው። በሰላም እናንተም ውለዱ ነው የምላችሁ። ዱዓ ነው የማደርግላችሁ። ለምን ልጅ ለየት ያለ ስጦታ ስለሆነ ማለት ነው። በልጅ እኔ እንጃ አይጨከንም። ስለዚህ ልጅ ወልዳችሁ ለመሳም ያብቃችሁ ነው የምለው ማለት ነው። እናም ቤተሰብ የእውነት በሰላም ውለጂ ብላችሁ መልካም ምኞታችሁን ተመኙላት ለሩታዬ ማለት ነው። በጣም ነው ደስ ያለኝ። እኔ እንጃ ቃላት አጠረኝ። እውነቴን ነው የምላችሁ እና በተለይ ደግሞ ሲለቃቀሱ አብሬያቸው አለቀስኩኝ ማለት ነው። እኔ ጅል ሆንኩኝ እኮ ዛሬ ቤተሰብ። አንዳንዴ እኮ የሰው ደስታም እኮ የእናንተ ላይ ይጋባል። እውነት ሀዘን ብቻ ሳይሆን ደስታም በእናንተ ላይ ተጋብቶ እዛ ሰው ላይ ነው እራሳችሁን የምታስቀምጡት ማለት ነው። እና እውነቴን ነው፣ በጣም ደስ ብሎኛል። በጣም ማለት ነው። ሩታዬ ተረብሻ እንደዛ የአጥር ወፍ አትስማሽ ብለው surprise ያደርጓት አመሰግናለሁ። ድምጿ ማውጣት ራሱ አቃታት እኮ የኔ እንቁ ሴት ማለት ነው። ወድሻለሁ። እውነት ውድድ ነው ማድረግሽ። እንደው አላህ ይጠብቅሽ የኔ ጀግና ሴት፣ የኔ አትበገሬ ማለት ነው። እንዶ አብርሃም ይሄን አይተህ እርግጠኛ ነኝ ያው እዛ አካባቢ ትኖራለህ፣ ግን ቢሆንም ብቻ እባክህ ሩታንም ብቻ ሳይሆን እኛንም ጭምር እየረበሽከን ነው ያለው ማለት ነው። እና ይሄ ኮተትህን ወደዛ ወስደ ሰላም ፈጥረ እቺ ዝርጥርጥ ከጎንህን እንዶ ካጠገብህ አርቀ እቺ እንቁ ሚስትህን እንዶ ለማስደሰት ሞክር። እውነት ይሄ መልእክቴ ነው፣ አቶ አሸብር ማለት ነው። ይሄ መልእክቴ ነው። አውቃለሁ ብዙ ነገር አለ፣ ብዙ ነገር የምናውቀው ነገር አለ። ግን ቢሆንም ሩታንም አስደስታት፣ በቃ እኛንም አስደስተን እስኪ ታሪክ ስራ። እንደዚህ ስታለቅስ አታሳዝንህም? እንዲህ እኛንስ በአንተ ላይ ስናዝን ትንሽ እንኳ አያሳስብህም? አላችሁ አንዳንድ ዘረጦች ደግሞ ማለት ነው እሱን እንደዚህ እየሰደባችሁት ምናምን። እኔ አሁን እዚህ ላይ መናገር አልፈልግም። እውነት አንድ ቀንማ ልክ ልካችሁ ነግራችኋለሁ ማለት ነው። እኛ እኮ ተለያዩ አላልንም። ነገር ግን እኛ እሷን እንዲያስደስት ነው ምንፈልገው ማለት ነው። እሷ እያለቀሰች ልትመጣ ሳይሆን እሷ ስቃ እንድትመጣ ነው ምንፈልገው ማለት ነው። ይኸው 9 ወሩ በሙሉ በጭቅጭቅ በንዝንዝ ጨርሳ ይኸው እዚህ ቀን ደረሰች ማለት ነው። ቢያንስ አሁን ከዚህ በኋላ ወይ 10 ቀን ወይ 15 ቀን ቢቀራት ነው፣ አንድ ቀን ሳታርፍ፣ አንድ ቀን ደስታ የሚባል ነገር ከፊቷ ሳታይ ማለት ነው። ስለዚህ ይሄ ራሱ ብሶታዊ ነው የሚያደርጋት ማለት ነው። ይሄ ራሱ ያስለቅሳታል። እንኳን አይደለ እሷ የወለድን የልጅ እናት የሆንን እሷ ቦታ ላይ ስናስቀምጥ የሚያስለቅስ ነገር ነው። ገባችሁ አይደለ? እርግዝና ደግሞ ሰላምን ነው የሚፈልገው። እርግዝና ማረፍን ነው የሚፈልገው፣ ጭንቀት አይደለም። እና እሷ 9 ወር በሙሉ ህይወቷ በሆነ በሆነ ቦታ ላይ የእውነት እና ሩትዬ ይሄ ድካምሽን ቆጥሮ እንደው አላህ በሰላም ይገላግልሽ፣ በሰላም ወልደሽ ልጅሽን ለመታቀፍ ለመሳም ያብቃሽ፣ የፊትሽን ከጀርባሽ ያድርግልሽ የኔ ውድ እህት ማለት ነው። የእውነት በጣም ወድሻለሁ፣ አከብርሻለሁ። እኔ እንጃ ምን ብዬ ልናገር፣ ከዚህ የበለጠ የምናገረው ነገር የለም። እባክህ አቶ አሸብር፣ አቶ አያልቅበት፣ በቃ ይህ እያንዳንዱ ቤት እየመጣ ሌሎቹን ለማሳደግ እንትን የምትለው ነገር ትተህ ሚስትህን አስደስት። የእውነት ሚስትህን ስታስከፋት ልጅህን እንዳስከፋ ደግሞ ቁጠር። እናት ስትከፋ በሆድ ውስጥ ያለው ልጅ ይከፋል ማለት ነው። ስለዚህ ባላትን ቀሪ ጊዜ ሚስትህን አስደስታት። በቃ እንድታዝን ሳይሆን እንድትስቅ አርጋት። የሀዘኗ ምንጭ ሳይሆን የደስታዋ ምንጭ ሁን። እውነቴን ነው። አንተ ማንም YouTuber ለማሳደግ ሚስትህን መስዋዕት እያስከፈልካት ነው ያለው ማለት ነው። ይሄ ደግሞ ደስ አይልም። ነገ ልጅን ተወልዶ ይሄ ነገር ሲያይ ምን እንደሚሰማው አላቅም። ግን በዚህ ቀን ይህን አይነት ንግግር ባልናገር በጣም ደስ ይለኝ ነበር። ነገር ግን ደግሞ በእግረ መንገዴ ማስተላለፍ አለብኝ ማለት ነው። ሳምንትም ይሁን 15ም ይቅራት፣ በዚህ በቀረቻትን ቀን ብታስደስታት፣ ወደ ራስህ ተመልሰህ ወደ ሩታዬ ብትመለስ፣ ይሄ ያስከውን እውነት የያዝከውን በድጋሚ የያዝከውን ኮተት ምናምን ምናምን ወደ ጎን አስቀምጠህ audience ኦችህንም የሚወድህ የሚያከብርህንም ሚስትህንም ብታስደስት በጣም ደስ ይለኛል ማለት ነው። በተረፈ ውድ ተመልካቾቼ እናንተንም የሩታ የአብርሽ audience ኦች ናችሁ እኔን የምትከታተሉኝ ማለት ነው። እናንተንም እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ምክንያቱም የእነሱ ደስታ እናንተ ስለምትፈልጉት ማለት ነው። እና በድጋሚ ሩትዬ በሰላም ወልደሽ በሰላም ልጅሽን ለመታቀፍ ያብቃሽ፣ እኛንም ወልደሽ ለመደሰት ያብቃን ነው የምለው። እወዳችኋለሁ። መልካም አዳር፣ ሰላም ደሩልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ bye።